ዛሬ ትንሽ የምናገርባት የእግዚአብሔር ቃል ክፍል ያለችው በዕብራውያን መጽሐፍ ምዕራፍ 11 ከቁጥር 32 ጀምሮ እስከ 40 ድረስ ያለውን እናነባለን። የእግዚአብሔር ቃል እንደዚህ ይላል። እንግዲህ ምን እንላለን? ስለ ጌዴዎንና ስለ ባርቅ፣ ስለ ሶምሶንና ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ፣ ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘባበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ። ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቸውምና። በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና ይላል የእግዚአብሔር ቃል። ቅዱስ አምላክ እግዚአብሔር ሆይ፣ በምትወደው ልጅ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። ስለ ቸርነትህ፣ ስለ በጎነትህ፣ በእኛ ላይ ስለምታደርገው ኢንቨስትመንት፣ ዛሬም በእኛ መካከል ልትሰራ ስላለኸው ነገር ሁሉ በጌታ በኢየሱስ ክርስቶስ ስም እናከብርሃለን። እግዚአብሔር አምላክና አባት ሆይ፣ ይሄ የከፈትነው ቃል ያንተ ቃል ነው። ማንም ተነስቶ በገዛ ፈቃዱ ሊናገረው አይችልም። ስለዚህ እንለምንሃለን፣ ይሄን ያንተን ቃል የሚያብራራ መንፈስ በመካከላችን ይገለጥልን፣ ያስተምረን፣ የተዘጋ ልብ ይክፈትልን፣ የተዘጋ ጆሮ ይክፈትልን። ይሄ ቃል ገብቶ ወደ ውስጣችን ይጥቀመን፣ የወደፊት አቅጣጫችንን ይቀይርልን። በምህረት ባለጠግነት በቃልህ ዛሬ እንድትጠጋን እንለምንሃለን። ሁሉንም ክብር ላንተ እንሰጣለን። በምትወደው ልጅ በኢየሱስ ስም ጸለይን፣ አሜን። ዛሬ ትንሽ ላደርግ የማስበው የዕብራውያን መጽሐፍ ትንሽ survey ያደርግላችሁና ግን እቺ ያነበብኳትን የእግዚአብሔርን ቃል ብቻ ለመናገር ሞክራለሁ። በመጽሐፍ ቅዱስ ውስጥ በጣም ተወዳጅ ከሆኑ መጽሐፎች አንዱ የዕብራውያን መጽሐፍ ነው። ሁላችሁም ትገነዘባላችሁ ብዬ አስባለሁ። እና መወደድ ብቻ አይደለም፣ በጣም ጠለቅ ያለ የእግዚአብሔርን ሚስጥር በጣም ከሚነገርበት ቦታ አንዱ የዕብራውያን መጽሐፍ ነው። የዕብራውያን መጽሐፍ ጥልቀቱ ብቻ አይደለም የሚገርመው፣ ወይም ደግሞ ጠለቅ ብሎ ብቻ መናገሩ ሳይሆን ደግሞ ከዘመኑ ርቀው በጣም ለሚኖሩ ሰዎች ራሱ በጣም ቅርብ ነው። የሚናገረው ሐሳብ በጣም sophisticated አይደለም፣ ግልጽና አንድ ቀጥተኛ ነገር ብቻ ነው የሚናገረው። በጣም ከምትገረሙበት ነገር አንዱ የዕብራውያን መጽሐፍ እንደዚህ ገልጣችሁ መጀመሪያ ላይ ይሄ ከማተሚያ ቤት ሲታተም ይሄ መጽሐፍ እና የ first century church አባቶች የሰጡት ስም የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ብለው ነው የሚናገሩ። እና አሁን አሁን ትንሽ የ theological concept እየበዛ ሲመጣ የዕብራውያን ጸሐፊ ማለት ጀመርን እንጂ በጣም ብዙዎቻችን ይህን መጽሐፍ ጳውሎስ የጻፈው አድርገን የመመልከት tendency ያለን ማለት ነው። በቅርቡ አንድ የሆነ መጽሐፍ አግኝቼ ስለዚህ መጽሐፍ ሳነብ ምናልባትም ከ11 በላይ ምክንያቶች ይሄን መጽሐፍ ጳውሎስ እንዳልጻፈው ያስረዳሉ። እኔ ራሱ ቅር ይለኛል። ጳውሎስ አልጻፈው ሲባል የመጀመሪያ ደንግጫለሁ በቃ። እና በጣም በርካታ ምክንያቶች ናቸው ጳውሎስ እንዳልጻፋቸው ያስጠረጥራሉ። አንዱና የመሰረታዊ ምክንያት የዕብራውያን ጸሐፊ በመጽሐፍ ውስጥ እንደዚህ ብሎ ይናገራል። እኔ ከአባቶች የሰማሁትን ለእናንተ እናገራለሁ ብሎ የሚያወራበት ሰዓት አለ። ወይም ደግሞ የምጽፍላችሁ ነገር እኔ የተማርኩት ነው ወይም ደግሞ ከሌሎች የሰማሁት ነው ብሎ ይናገራል። ጳውሎስን በየትኛውም መልእክት ውስጥ ከሌሎች ሰምቼ ነው የሚል ነገር አታገኙም። ይሄን ወንጌል ጌታ ራሱ ገልጦልኛል ብሎ ነው የሚናገረው ማለት ነው። ሌላ ደግሞ ጠለቅ ብለው የሚያጠኑ ሰዎች ደግሞ ይሄ መጽሐፍ የጳውሎስ አይደለም ብለው ከሚከራከሩበት ነገር አንዱ የተጻፈበት የግሪክ አይነት ነው። Hellenic የሚባለው የግሪክ አይነት ነው። ስለዚህ እሱን ቋንቋ ጳውሎስ አይናገረውም። ግሪክ ይናገራል፣ ግን እንደዚህ በጣም ረቀቅ ያለውን አይናገረውም። ስለዚህ ጳውሎስ አልጻፈውም ብለው ይናገራሉ። ከዛ ይሄ ጳውሎስ ካልጻፈው ማን ሊጽፈው ይችላል ብላችሁ ስታስቡ 13 የሚሆኑ ሰዎች ይጠረጠራሉ። እኔ ሁሌ እላለሁ እነዚህ የሚጠረጠሩትን 13ቱንም ሰዎች እኔ አከብራቸዋለሁ። በዕብራውያን መጽሐፍ መጠርጠር ራሱ ክብር ነው። ሰምታችሁኛል? ክብር ነው። ለምሳሌ የዕብራውያን መጽሐፍ ጽፎታል ተብሎ የሚታሰበው አንዱ በርናባስ ነው። በርናባስን በጣም አስጠግተው የሚጠረጥሩበት ምክንያት ምንድን ነው ካላችሁ፣ ይሄ ያልኳችሁን Hellenic የሚባለውን ግሪክ ከሚናገሩ ሰዎች መካከል አንዱ እሱ ነው። ሲላስ ይጠረጠራል። ራሱ ሉቃስ ይጠረጠራል። በጣም ብዙ ሰዎች አሉ። ሌላ የሚገርሙኝ ደግሞ ጵርስቅላና አቂላ የሚባሉ ባልና ሚስት ይጠረጠራሉ። በተለይ ሴቷ ትጠረጠራለች። ሚስትየዋ ጽፈዋለች ተብሎ ይጠረጠራል። እሷ ከጻፈችው መጽሐፍ ቅዱስ ውስጥ የሚኖረን ብቸኛ ሴት ጸሐፊ እሷ ብቻ ትሆናለች ማለት ነው። ሌሎች በወንዶች ነው የተጻፈው። እና ሴቶች ደስ ይበላችሁ፣ ጥርጣሬ አለ። እነዚህ ሰዎች በጣም ይገርሙኛል። ታውቃላችሁ፣ አቂላና ጵርስቅላ ባልና ሚስት ናቸው። በጣም deep theology ያላቸው ናቸው። የእግዚአብሔር ቃል በጣም የሚያውቁ ናቸው። ለምን ስትሉ አጵሎስን አገኙት ይላል። እሺ፣ አጵሎስ በጌታ ቃል እጅግ የበረታ ነበር ይላል። እያስተማረ ነው የመጣው። ሁለቱ አገኙትና የጌታን መንገድ ከበፊቱ ይልቅ ገለጡለት። ለበራለት ሰው ራሱ ይገልጣሉ። እና ከባድ ናቸው። እንደገና እኔ ሮሜን እያጠናው ነበር። ሮሜ መጽሐፍ ላይ ጳውሎስ ሲያመሰግናቸው ሰው አገልጋይ ነው ከተባለ፣ እግዚአብሔር እድሉን መድረኩን ሰጥቶታል ከተባለ በጣም supportive ናቸው። እነዚህ ሰዎች እኔን support ያደረጉኝ በገንዘብ እንዳይመስላችሁ ይላቸዋል። ነፍሳቸውን ስለ ነፍሴ ሰጥተዋል። በጣም እኮ አገልጋዮች ናቸው። ግን አሁን ጊዜው አንተ ነው፣ እየተሰማ ያለው አንተ ነህ። እግዚአብሔር በአንተ በኩል እየሰራ ስለሆነ ነፍስ ሳይቀር እንሰጥሃለን። እግዚአብሔር በዚህ ይባርከን። እስቲ በደንብ አሜን። የዕብራውያን መጽሐፍ ለምሳሌ ከምዕራፍ 1 ጀምራችሁ እስከ ምዕራፍ 13 አንብባችሁ ስትጨርሱ እግዚአብሔር ሊናገር የፈለገው ምንድን ነው ብላችሁ ከጨመቃችሁት concept ኡ አንድ ብቻ ነው። ማለት በሱ ውስጥ ብዙ ልታወጡ ትችላላችሁ። አንድ ብቻ ነው። ምንድን ነው ካላችሁ ኢየሱስ ክርስቶስ ከሁሉም ይበልጣል። ኢየሱስ ይበልጣል። በደንብ ጩሁና አሜን በሉ። In comparison አይደለም ኢየሱስ ይበልጣል የምንለው፣ በንጽጽሮሽ አይደለም፣ ከሆኑ ከሆኑ ሰዎች ጋር አወዳድረነው አይደለም። እሱ ብልጫ ማንነቱ ነው። ክብር ለስሙ ይሁንለት። ስለዚህ የዕብራውያን ጸሐፊ ለእነዚህ ሰዎች ሊናገራቸው የሚፈልገው አንድ concept ይሄ ነው። ኢየሱስ ከሁሉም ይበልጣል። ተደራሲያኑ ልንገራችሁ፣ ዕብራውያን ናቸው። አይሁድ background ነው ያላቸው። እነዚህ ሰዎች ልንገራችሁ ለምን እንደዚህ እንዳሉ በደንብ ትረዳላችሁ። ዕብራውያን አይሁድ ሆነው ወደ ጌታ የመጡ ናቸው። ስለዚህ ብሉይ ኪዳን በጣም ያውቃሉ። የዕብራውያን ጸሐፊ መሆን ካለበት አንዱ የሚጠረጠረው ራሱ ዕብራዊ መሆን አለበት። Background ኡ የአይሁድን ታሪክና ማንነት የሚያውቅ ሰው መሆን አለበት ማለት ነው። እስካሁን by the way አይታወቅም። ታውቃላችሁ፣ የዕብራውያን ጸሐፊ ኦሪገን የሚባል አንድ የመጽሐፍ ቅዱስ አስተማሪ የዕብራውያንን ጸሐፊ የሚያውቀው እግዚአብሔር ብቻ ነው ብሏል። ማንም አያውቀው። በብሉይ ኪዳን እምነት አሁን እኛ ይመስለናል እንጂ የዘላለም ሕይወት የተገለጠላቸው ሰዎች በጣም ጥቂቶች ናቸው። በሌላ አነጋገር ክርስቶስ ኢየሱስ እንደ መሲህ ሆኖ መምጣቱ ብቻ ሳይሆን የሰውን ልጅ ጠቅላላ ከኃጢአት ባርነት ነፃ የሚያወጣበት ታሪክ በጣም ለብዙዎቹ vivid ነው፣ ግልጥ አይደለም። በጣም ብዙዎቹ እግዚአብሔርን የሚያመልኩበትና የሚከተሉበት መሰረታዊ ምክንያት እግዚአብሔር በልጁ በክርስቶስ ኢየሱስ በኩል የዘላለም ሕይወት ይሰጠናል ብለው ሳይሆን እግዚአብሔር በሰጣቸው ሕግ በመኖር በሕጉ በኩል የሚመጣን በረከት ማግኘት ብቻ ነው። የብሉይ ኪዳን እምነት ይሄ ነው። ለምሳሌ ዘዳግም መጽሐፍ ላይ እግዚአብሔር እንደዚህ ብሎ ተናግሯቸዋል። አንተ ዘጸአት ላይ እግዚአብሔርን ታመልካለህ፣ እግዚአብሔር ደግሞ እህል ውሃህን ምን ያደርጋል? ይባርካል። በሌላ አነጋገር ጠቅላላ አይሁዳዊ ምናልባትም ከ90% በላይ የሚሆነው ከነቢያቱና ከጥቂት አገልጋዮች በስተቀር እግዚአብሔርን የሚያመልክበት basic ምክንያት እግዚአብሔር እህልና ውሃ ባራኪ ነው፣ እኔ አመልከዋለሁ፣ ይባርካል። በቃ ይሄ ነው። የእግዚአብሔርን ሕግ ተጠንቅቀው የሚያደርጉበት ምክንያት እግዚአብሔርን እንደ ቃሉ ከቀረባችሁት እንደ ቃሉ ይባርካል። በቃ እምነቱ ይሄ ነው። አሁን ለምሳሌ እኛ አሁን ልክ እንደነሱ የምናምን እኮ በጣም እዚህ ውስጥ በዝተናል። አሁን ለምሳሌ ጉባኤ ውስጥ እና የሚያስመልኩን ሰዎች ከሚጨነቁበት ነገር አንዱ አላመልክ እንላቸዋለን። በቃ እናስቸግራቸዋለን። ኧረ እባካችሁ የለም፣ ኧረ ጭብጨባ የለም። ከዛ ከዚህ ስትወጣ የሚሆነውን ነገር አታውቅም ይለዋል። ብድግ ነው የምንለው ያለው ማለት ያለምንም ትርፍ አምልኮ የለም ብዙ ጊዜ። እና አንተ እዚህ ስታመልክ እዛ የሆነ ነገር ይሰበራል ምናምን። የአዲስ ኪዳን አምልኮ እንደዛ አይደለም።
እኔ እዚህ ሳመልክ እዛ ምንም ባይሰበርም ንጉሴ ምስጋና ይገባዋል፣ አምልኮ ይገባዋል። እኔ ባመለኩት ቁጥር የሚደረምሰው ግድግዳ ባይኖርም እርሱ ለዘላለም ከእኔ ምስጋና ይገባዋል። እስቲ ጮኻችሁ አሜን በሉ እስቲ። እኔ አምልኮ የሚመራ ሰው ሁሌ ነው የምነግራችሁ፣ ያሳዝነኛል። ግድ የላችሁም በቃ በጣም እና እናስቸግረዋለን፣ ወንዶች እናስቸግረዋለን። ብዙ ሰው እኔ ላለሁ ሁልጊዜ ይቆምና ወንድ አሁን እልል አይልም። ታውቃላችሁ፣ እኔ ወንድ ነኝ ይላል። በቃ ወንድ እና እኛም በቃ አስለምዳችሁን ወንዶች በጭብጨባ ሴቶች በእልልታ ነው የምንለው ማለት ነው። እና የሚታገለን ብዙ ነገር ለምን ሲባል አሁን እግዚአብሔርን አመለካችሁ ከዚህ ስትበተኑ እያንዳንዱ ሰው expect ያደርጋል። አምልክ ያለው አምጣ የሆነ ነገር no፣ እኛ አዲስ ኪዳን ውስጥ ነው ያለነው። ለዘላለም አምልኮ ይገባዋል። የሰራው ብቻ በቂ ነው፣ ይገባዋል። ያደረገው ይበቃኛል፣ ይገባዋል። እንደዚህ አይነት የተስፋ ቃሎችን ይዘው የሚያመልኩ ሰዎች ጌታ ኢየሱስ ክርስቶስ መጣና በጌታ በኢየሱስ ክርስቶስ አማካይነት የዘላለም ሕይወት ተቀበላችሁ ተብለው ቤተ ክርስቲያን ወደሚባለው format መጡ። ሰው ስሙ እነዚህ ከዛ ከመጡ በኋላ ኢየሱስን ካገኙበት ቀን ጀምሮ እነዚህ ሰዎች እንደ ብሉይ ኪዳኑ አይደለም ሲያመልኩ፣ እህል ውሃ መባረክ አይደለም፣ አንዳንድ ነገር ሲያደርጉ አንዳንድ ትርፍ እየመጣ አይደለም። በተቃራኒ ህይወት ገጠማቸው። እንደውም እግዚአብሔርን በስነ ስርዓት እያመለኩት ነው፣ እየተቀደሱ ነው፣ እየፈሩት ነው፣ እያከበሩት ነው። ነገር ግን የሚመጣባቸው የህይወት አይነት ፈጽሞ በብሉይ ኪዳኑ አይነት አይደለም። እናትና አባትን አክብር፣ እድሜ ይረዝማል፣ ያከብራሉ። የአንዳንዶች እያጠረ ነው ገብቷቸው ከእንደገና አምልኩ፣ እህሏችሁ ይባረካል። እህል ውሃ በመካከላቸው እየጠፋ ነው። እየተሰደዱ ነው። መከራቸውን እያዩ ነው። ከዛ በቃ በጣም ጭንቀት ውስጥ ሆነው ባሉበት የዕብራውያን መጽሐፍ ጸሐፊ ይሄን ይጽፍላቸዋል። ችግራችሁ ይነቀላል አይደለም የሚላችሁ። በጣም የሚገርመኝ ማለት ነው። ከዚህ መከራ ታርፋላችሁ አይደለም፣ እግዚአብሔር አያሳርፍም አይደለም የሚላችሁ። ከዚህ ወጥታችሁ እዚህ ውስጥ ስትገቡ ምናምን አይደለም የሚላችሁ። መልሱ አንድ ነው። አሁን መከራ ውስጥ ናችሁ? አዎ። ችግር ውስጥ ናችሁ? አዎ። ስደት ውስጥ ናችሁ? አዎ። ያየ ሰው ሁሉ እያሳደዳችሁ ነው? አዎ። የምታመልኩት ኢየሱስ ከሁሉም ይበልጣል። በሌላ ነገር አልተሸወዳችሁም፣ አልተሸወዳችሁም። ይኸውላችሁ በመካከላቸው ዕብራውያን ሲባል እነዚህ ከፈሪሳውያን የመጡ ሰዎች ሊኖሩ ይችላሉ፣ ሰዱቃውያን ሊኖሩ ይችላሉ በመካከላቸው። እና እግዚአብሔርን ሁሉም ሰው ተስፋ ያደርገው የነበረው በብሉይ ኪዳን እንደሚያምኑት አንዳንዶች እዚህ መጥተውም ለዚሁ ምድር ነው። ጳውሎስ እንደሚናገረው እግዚአብሔርን በዚህ ምድር ብቻ ተስፋ የምናደርገው ከሆነ ምንኛ ምስኪኖች ነን። እና ሰዱቃውያን ከሆኑ ለምሳሌ እዚህ ውስጥ ያሉ አንዳንድ ሰዎች ሰዱቃውያን ከሆኑ በትንሣኤ ሙታን አያምኑም። By the way እዚህ የተሰበሰብን ጠቅላላ በዘላለም ሕይወት የማታምኑ፣ በዘላለም ሕይወት ስላችሁ eschatologically ኢየሱስ ይመጣል፣ አንድ ቀን ከዚህ ምድር ኑሮ አርፋለሁ፣ ሌላ መንግስት አለ ብላችሁ የማታምኑ ከሆነ እንደዚህ አይነት ህዝብን እንደማገልገል ከባድ የለም። ሰምታችሁ? እሺ፣ ኢየሱስ ይመጣል። አይ ይመጣል። ቆይ እኔ ሁሌ ነገር ኢየሱስ ይመጣል ሲባል ጴንጤ ሲደነግጥ ይገርመኛል። አንዳንድ ጴንጤ እኮ እዚሁ ኢየሱስ ይመጣል ስትለው በኢየሱስ ስም ይላል እዛው እና እዛው ይመልሰዋል። እኔ ልንገራችሁ፣ እዚህ ምድር ላይ ይችን ዓለምም ሰይጣንንም በምንም ነገር አታስቀኗቸው። ሰምታችሁ? ሰይጣንና ዓለም የእናንተ የሰፈራችሁ የጎረቤት ልጆች አይደሉም። በሌላ አነጋገር ሰይጣን እርር በል፣ ዓለም ቅጥል በይ፣ ጌታ እንትን ሰጠኝ፣ ምንም ቅጥል አይልም። ስሙ ይበሉ። አንዳንዶቻችን አገልጋዮች ሆኑ ራሱ እናስቀናለን። ቅዱሳን የኔ ሚስት በጣም ቅዱሳን በጣም ቆንጆ ነች፣ እርር በል ሰይጣን አያርም። አንድ ነው አንተ ያገባ፣ አዎ ከፈለክ እኛ ጋና ሰባት ይላል። ዓለም ቤት አለኝ እኔማ አለኝ ትላለች። ወርቅ አለኝ እኔማ አለኝ፣ አልማዝ አለኝ እኔማ አለኝ። ዓለም የሌላት አንተ ብቻ ያለህ ምንም ነገር የለም። ዓለም የሌላት እኔ ያለኝ ኢየሱስ ብቻ ነው። እስቲ ጮኻችሁ አሜን በሉስ።
ስሙ፣ in return ዓለም ኢየሱስ አለኝ ስላት እኔም አለኝ አትልም። ኢየሱስ የኔ። እስቲ ጮኻችሁ ለምን አሜን አትሉ? በክርስቶስ በሚመጣ ክብር ተስፋ የማታደርጉ ከሆነ፣ በዚህ ዓለም ነገር ብቻ ከእግዚአብሔር ጋር ያላችሁ relationship ከተሰፋ የመጨረሻ አደገኛ ህይወት ይሄ ነው። የሚያስቀኗችሁ በጣም ብዙ ሰዎች ውጭ አሉ። ያለ ጌታ የሚወልዱ፣ ያለ ጌታ የሚያገቡ፣ ያለ ጌታ ቤት የሚሰሩ በጣም ብዙ ሰዎች። እኔ ልዩነቴ ኢየሱስ አለኝ። እስቲ ጮኻችሁ አሜን በሉ። እስቲ ደግሞ ቢሰጣችሁም እዚህ ምድር ላይ ባይዞ ብትይዙትም፣ እዚህ ምድር ላይ ማለት ብትቆጣጠሩትም በእርግጠኝነት ለዘላለም አትረኩበትም። ምንም ነገር ስትደርስበት፣ in hand ስታስገባ ምንም እንዳይመስል እንደዛ ነው። እኔ እርግጠኛ ሆኜ የምነግራችሁ በእጃችሁ ስታስገቡት እማትለምዱት ኢየሱስ ብቻ ነው። እስቲ ጩሁና ይበልጣል በሉ እስቲ። ይበልጣል። እና at any cost የዕብራውያን ጸሐፊ የሚታገለው ችግር በዚህ በኩል ይፈታል፣ በዚህ በኩል ይገነጠላል አይደለም፣ ይበልጣል። የያዝከው መንገድ ውሸት አይደለም፣ ይበልጣል። የያዝከው መንገድ የተሸወድክበት አይደለም፣ ይበልጣል። ከዛ ለማስረዳት ይሞክራል። የእነሱን አባቶች በስነ ስርዓት እያነሳ ሊያስረዳቸው ይሞክራል። ይሄ ይበልጣል የሚለው ህይወት አየር ላይ ያለ አይደለም። ዝም ብሎ ይበልጣል መዝሙር ብቻ አይደለም፣ ይበልጣል ንግግር ብቻ አይደለም። በህይወት ይበልጣል ያሉ ሰዎች አሉ ብሎ ይናገራል። አሁን እንደ ምስክር የሚያነሳቸውን በጣም ብዙ ሰው ነው። እኔ ሶስት ሰው ብቻ እነግራችሁና ወደ ሀሳብ ሄደ ነው። አንዴ አብርሃም ይላቸው። አሁን አብርሃም ማለት አሁን ዝም ለአይሁድ እኮ አብርሃም ማለት የመጨረሻ ከእግዚአብሔር ጋር እንደ equivalent የሚቆጥሩ ሰው እንደ ኢየሱስን አንዴ challenge ሲያደርጉት እኔ እኮ አብርሃምን አውቀዋለሁ አሉት። እንዴ እኔ አብርሃም እኮ ሳይኖር በፊት ነበርኩ ይላቸዋል። አንተ 50 ዓመት የማይሞላ ሰው እያሉ አብርሃም ሳይኖር ነበርኩ ትላለህ እንዴ? እኔ ከአብርሃም የሚገርሙኝን ሁለት ነገሮች ልንገራችሁ። ይሄ ሰው እግዚአብሔርን አያውቀውም። ቅድም ከዮኒ ጋር ሳወራ ነበር። By the way እግዚአብሔርን ማወቅ it's totally revelation, calculation አይደለም። ይላችሁ እዚህ ብዙ እኔ ሁል ጊዜ እዚህ አሁን እዚህ ውስጥ ትምህርት የማይገባው ብዙ ሰው ይኖራል። ትምህርት እንትኔ አይደለም የሚል፣ እሺ፣ ትምህርት ፊዚክስ የማይገባው ብዙ ሰው አለ። ምንድን ነው አለ ኬሚስትሪ እንትኔ አይደለም የሚል ማለት። በሌላ አነጋገር አንዳንዶች የሚሰሩት የ maths calculation በጣም በቀላሉ እንደሚሆን ምንም የማይገባው ብዙ ሰው አለ። እና የሚገርመኝ ነገር ምንም የማይገባው ትምህርት ቤት ምንም የማይገባው ኢየሱስ ገብቶት እዚህ መጥቶ እኔ ገርመኛል። በቃ ይኸውልህ እሱ በግርማው ለሙሴ ሲገለጥ ተራሮችን ያስጨስ የነበረ ጌታ መጥቶ በግርግም ተወለደ ስትባል ካመንክ እግዚአብሔር ረድቶሃል። በቃ መጽሐፍ ቅዱስ እኮ ሲናገር በመዳን ቀን ረዳውህ ይላል። ምን መሰለህ ሲመሰክሩልህ እንደዚህ ኢየሱስ ያድናል፣ ኢየሱስ ጌታ ነው፣ የዘላለም ሕይወት ሲል መንፈስ ቅዱስ ከኋላ ይግባው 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 ብሎልህ ነው እዚህ የመጣው። አረ በደንብ አሜን በሉ። እንደዚህ ነው ይላሉ። እዚ revelation ነው፣ እግዚአብሔር ማወቅ revelation። ከአብርሃም የሚገርመኝ ነገር አባቶቹም አያቶቹም የጣዖት አምላኪ ናቸው። በሌላ አነጋገር ጣዖት የሚያመልክ ሰው by the way originally የጣዖት አምልኮ ውስጥ የነበር originally ሰው የመጨረሻ አምላክ እኮ እሱ ነው ብሎ ነው የሚያመልከው። እግዚአብሔር እያለ እንዳይመስል እግዚአብሔርን እያወቀ አይ ከእግዚአብሔር ይበልጣል ብሎ አይደለም የተጠረበ ምስል የሚያመልከው። ሰውየው ጣዖት ይበልጣል የሚል የእውነቱን ነው ጠርቦ ማለት እና አያታቸው ይሄን እያመለኩ መጣ እግዚአብሔር። እግዚአብሔር ራሱን ገለጠለት። ከገለጠለት በኋላ በጣም ሲገርመኝ ና ውጣ፣ እኔ ወደ ማሳይህ ምድር ሂድ፣ እኔ እባርክሃለሁ ብሎ የእኛን በረከት ሳይቀር ሲነግረው መጽሐፍ ቅዱስ ላይ በዕብራውያን መጽሐፍ ብቻ ነው እንደዚህ ብሎ የሚናገረው፣ አብርሃም ወዴት እንደሚሄድ ሳያውቅ ማለት without calculation። ምን ማለት ነው? ምን ትሰጠኛለህ?
የምትሰጠኝ መሬት ካሬው ስንት ነው? ሙዝ ያበቅላል ወይ? አቮካዶ ይሆናል ወይ ለዛ መሬት አላለም። አመነው እግዚአብሔር። ከዛስ ምንም ሳይጠይቀው ወዴት እንደሚሄድ GPS ኡን ሳይዘው ወጣ። አብርሃም ለካ ኢየሱስን ሳይቀር ትበልጣለህ ብሎ ያመነው የዛ ቀን ነው። ምን ብሎ ካላችሁ ከአባት ከእናት ትበልጣለህ። እስቲ ጮኻችሁ አሜን በሉ። By the way ኢየሱስ ከእናት ይበልጣል። ኢየሱስ ከአባት ይበልጣል። ወጣ። ከወጣ በኋላ እግዚአብሔር እንደ ቃሉ ባረከው። ታውቃላችሁ፣ ረጅም ውጣ ውረድ ቢኖረውም ባረከው። ልጅም እሰጥሃለሁ፣ ልጁን ሰጠው። ይሄው የዕብራውያን ጸሐፊ መጥቶ እንደዚህ ብሎ ይናገራል። አንድ ቀን እግዚአብሔር መጣና ይሄ የሰጠውን ልጅ ሰዋው አለው። By the way አንዳንድ የመጽሐፍ ቅዱስ ታሪኮችን ደጋግማችሁ ስትሰሟቸው የሕፃን ልጅ ተረት ይመስሏችኋል እንጂ እውነት ናቸው። ሰዋው። እሺ፣ ወጡ፣ ወደ ተራራ ወጡ። እኔ አብርሃም ብቻ አይገርመኝም፣ ልጁ ይገርመኛል። ተጠያየቁ፣ አወሩ ምናምን ታውቁታላችሁ ታሪኩ። ወጡና መጨረሻ ላይ አባቴ አቤት፣ የመስዋዕቱ በግ የቱ ነው? ሁሌ ይሰዋሉ። በግ እኮ ረስተናል ምናምን ስል አልረሳንም። እና የት አለ የመስዋዕቱ በግ? Finally መናገር አንተ ነህ እንትን ምለው አዎ። እና አልጋደም አዎ። እንጨቱን ረበረብከው አዎ። ረበረበው አሰረው አንተ ነህ አዎ። እኔ እኮ ይኸውላችሁ ልጁ እኮ ነው የሚገርመኝ፣ አባትየው አይደለም። ምን አይነት understanding እንደከተተበት። በሌላ አነጋገር ከእኔም ከአንተም ከቤተሰብ ምናምን ከ life በላይ የሚበልጥ አንድ ጌታ አለ። እሱ ከጠየቀ የማይደረግለት ነገር የለም። ለምን ካልክ እሱ ከሁሉም ይበልጣል። ከህይወት ራሱ ይበልጣል። አሁን እንግዲህ ይስሐቅ teenager ነው፣ ከ13 ዓመት በላይ ነው። አባቱ ሽማግሌ ገፍትሮ መሄድ ይችላል። የአሁን ልጅ ቢሆን ይሰዋልሃል እንዴ? እንዲህ አንተም በሃይማኖት እኔም በሃይማኖቴ ነው የሚል እንዴ? ምንም እንትን ራሱ ይሄማ ከ Sunday school ጀምሮ አስተምሮ check አድርግ መገለጥህን ነው የሚልህ። እሱ ጠየቀ፣ አንተ እኔ ነኝ። አዎ። ይከብራል። አዎ። ያ ከኡር ምድር የሰራ አባታችን አምላካችን እግዚአብሔር ይከብራል። አዎ። እሱ ከከበረ I am ready። ኢየሱስ ይበልጣል፣ ከልጅ ይበልጣል። አሁን እኮ ልጆቻችን እኮ ጌቶች ናቸው። እኛ ቤት ታውቃላችሁ፣ church እንዳትሄዱ የሚከለክሉ ልጆች አሉ እኮ። ደበረኝ ብለው አትሄጂም፣ ምን ሆነሽ ቀረሽ? ልጄ ደብሮት ጌቶች ሆነዋል ልጆች። ኢየሱስ ከልጅ ይበልጣል። አይ አልጣማችሁም። ዝም ብዬ እንዳይመስላችሁ እኔም ልጆች አሉኝ። ኢየሱስ ከልጅ ይበልጣል፣ ይበልጣል። ከዛ የሮሜ መጽሐፍ እኮ ስለ አብርሃም ሲያብራራ እምነቱ እንደዚህ ነው አለ። እሱ አብርሃም እኮ የሚያምነው እንደዚህ ነው፣ ለሙታን ሕይወትን ይሰጣል ብሎ ያምናል። አይ ለሙታን ሕይወትን መስጠት ብቻ አይደለም፣ አመድ አድርገው ነው እግዚአብሔር የሚልህ። ማለት የብሉይ ኪዳን መስዋዕት ይቃጠላል፣ እስከ አመድ ድረስ ይደርሳል። ሞቶ ሬሳ ተነስ የማለት ጉዳይ አይደለም፣ የአመድ ጉዳይ ነው። የሌለ እንዳለ አድርጎ ይጠራል። ጮኻችሁ አሜን በሏ። የለም ብትል ራሱ ይጠራዋል አለ። እሱ ጠርቶት ነው ድሮም የመጣው፣ አሁንም ደግሞ ይጠራዋል። አንድ ሰው ደግሞ ልጨምርላችሁ፣ ሙሴ። ይኸው ዕብራውያን መጽሐፍ ነው የሚያነሳው። ሙሴ በግብፅ ሀገር ኖረ ይላል። ያው ታውቃላችሁ ታሪኩን፣ ተጥሎ አድግማ አደገና እዛ ኖረ። ከዛ successor ነው፣ ቀጥሎ የንግስና ዙፋን የሚይዘው እሱ ነው። የዕብራውያን ጸሐፊ እሱን ሲገልጠው፣ የዕብራውያን ጸሐፊ by the way ሲገልጣቸው ብሉይ ኪዳን በማይገልጣቸው መልኩ ነው የሚገልጣቸው። ሙሴ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከዛስ ዝም ብሎ የፉከራ ጉዳይ አይደለም። እኛ አሁን እንደምንለው ምናምን አይደለም። እኔ ነገር ኢየሱስ ይበልጣል ማለት በፈተና ሆኖ በፊታችሁ የሚቀርብበት ቀን አለ። ለምሳሌ እኔ እያገለገልኩ ነው። ከማገልገል ውስጥ አንዱ ፈተና ከእግዚአብሔር ጋር እንዲሁ ታማኝ ሆናችሁ ክብር የመመለስ ጉዳይ ሰምታችሁ ምንም አያም የማትሉበትን atmosphere መፍጠር ነው። አሁን ሁሉን ያደረገ እግዚአብሔር ነው ማለት ነው። ይሄ እኔ በማንም ህይወት አይደለም፣ በእኔ ህይወት challenge ሆኖ ያውቃል። እኔም አለሁበት አይነት ይሰማኛል። አንዳንድ ቀን ኢየሱስ ይበልጣል። እስቲ ጮኻችሁ አሜን በሉ እስቲ። እና ይሄ ሰው ዝም ብሎ አይደለም ስለ ክብር ምናምን ሲያወራ ዝም ብሎ አይደለም። የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። በጣም የሚገርመኝ ቃል ልንገራችሁ። ከግብፅ ብዙ ገንዘብ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። አሁን ብዙ ገንዘብ አለ፣ የእግዚአብሔር ሕዝብ አለ፣ መከራ ውስጥ ነው ከእነሱ ጋር። በጣም የሚገርመኝ ግን ከዚህ ብቻ ሳይሆን ስለ ክርስቶስ የሚል ቃል ታገኙበታላችሁ። አሁን ስሙ፣ ሙሴ ክርስቶስን የት ያውቀዋል? ገብቷል? የዕብራውያን ጸሐፊ ሲያነሳው ሙሴ ከእግዚአብሔር ሕዝብ ጋር ሆኖ መነቀፍን የፈለገው ስለ ክርስቶስ ነው። እነዚህ ሰዎች የሚያዩት ለካ በጣም አልፈው ነው። እዚህ ግብፅ ምናምን አይደለም ጨዋታው። የሚመጣ ንጉሥ አለ። ዛሬ የምቀበለው መከራ ስለሱ ነው ብሎ ያምናል። ኢየሱስ ጌታ ነው። እና ሙሴ ማን ነው ይበልጣል ያልከው ቢባል ክርስቶስ ነው። አሜን። አንድ ሰው ልጨምርላችሁና ወደ ማጠቃለያ ይሄዳል። አሁን መስማማት አለብን ለአንድ ጉዳይ ማለት ነው። ረዓብ የምትባል ሴት ትገርመኛለች። ዕብራውያን ጸሐፊ ከጻፋት መካከል ለምሳሌ የእምነት ሰው ሲባል በአእምሯችሁ የሚመጣው እነማን ናቸው? አሁን ለምሳሌ እምነት ስል ቶሎ የሚመጡባችሁ ሰው የለም። 12 ዓመት ደም የሚፈሳት ሴት፣ የጌታን ጨርቅ የነካች፣ የዕብራውያን ጸሐፊ ያውቃታል፣ አላነሳትም። ያ መቶ አለቃ አንተ ብቻ ቃል ተናገር እንጂ ልጄ ይነሳል ያለው ራሱ በኢየሱስ በእምነቱ ያደነቀው። ያቺ ከነዓናዊት ሴት ቡችሎች እኮ ከጌቶች ተርበው ይበላሉ ያለችው ዕብራውያን ጸሐፊ ያውቃቸዋል፣ አያነሳቸውም። የሚያነሳቸው ሌላ ሰዎች ናቸው። Dimension ኣቸው ሌላ ይሆን እና ይቺ ጋለሞታ ታውቃላችሁ፣ ኢያሱ ሰዎች እንዲሰልሉ ልኮ ነው። እና ሰላዮቹ ሄዱ። ሴትዮዋ disadvantage የሆነች ሴት ነች። በአጥሩ አጠገብ አካባቢ ነው የምትኖረው። Class ኡ እንደዛ ነው። በቃ የትክክለኛ ከተማ የድሮ እንደዛ አይነት ነው። መሀል ላይ ሀብታሞች፣ ዳር ዳር ላይ ድሃዎች ይኖራል። On the reverse መሰለኝ እዚህ ያሉ እና የከተማ ልጅ ነኝ የምትሉ በሌላ አነጋገር economically disadvantage ናችሁ። እሷ ዳር ላይ ነው የምትኖረው። ሴትዮዋ ምንም ፕሮግራም የላትም። ግን አንድ የምትሰማውና የምታምነው ታሪክ አለ። ሴትዮዋ ታምነው እነዚህ ሰዎች ገቡ። ታውቃላችሁ፣ ፀጉረ ልውጥ የሚለዩ በረኞች አሉ በር ላይ ምናምን። እነሱ አልፈው ገቡ። ከዛ ሴትዮዋ ልክ እንደገቡ ወደ ሰገነት ወሰደችና ሸሸገቻቸው። የተደበቀ information አይደለም። ከሀገረ ገዢው ደብዳቤ መጣላት። ምን የሚል? በአንቺ ቤት ሰላዮች ገብተዋል። ስለዚህ እነዚህ ሰዎች ምን አድርጊ? አውጪ። ሀገረ ገዢ ማለት the prime minister ማለት ነው። ሴትዮ እኮ ታሪኩ ውሸት አይደለም፣ እውነት ነው። ገብተዋል እኮ። በፍጹም አልገቡም አለች። እንደዚህ ለምን ገገምሽ? እንደዚህ ለምን እምቢ አልሽ? የምትከራከሪው እኮ ከንጉሥ ጋር ነው ሲባል ዞራ መጥታ ለሰዎቹ ነገረች። By the way እሷ ውስጥ የተፈጠረ እምነት ሰላዮች ውስጥ የለም። ይኸውላችሁ እኛ ስለ እናንተ አመጣጥ ሰምተን በመንገድ ላይ የጣላችኋቸውን የነገስታት ብዛት አይተን ስለ እናንተ ሲወራ ልባችን ቀልጧል ትላቸዋለች። ኧረ በእናትህ ዝም፣ የቀለጠው የኛ ነው አሁን ለጊዜው እነሱ ይላሉ። ቀልጧል። ሴትዮዋ ደግሞ prophetic ነች። የዛሬ መቅለጥ ብቻ አይደለም የምታወራት። እኔ እርግጠኛ ነኝ እዚህ ትገባላችሁ። አንቺ ትገባላችሁ ነው እንደምትይው፣ እኛ ተመልሰን በወጣን ከዚህ ሳንያዝ በወጣን ትገባላችሁ። ስትገቡ ትላቸዋለች። እሺ የእናቴ ቤት፣ የወንድሜ ቤት፣ የእህቴ ቤት ምናምን እዛ ነው። መግባታችሁ አይቀርም። ሴትየቱ ጋለሞታ ብሎ ነው የሚጠራት ዕብራውያን ጸሐፊ። ጋለሞታ ማለት ከእመበለት ይለያል። እመበለት ባሏ የሞተባትን፣ ጋለሞታ የፈታች ሴት ነው። በእስራኤል ደግሞ በእርግጠኝነት የምነግራችሁ እሷ የባቢሎን ሰው ነች። እነሱ ጋለሞታ በጣም ይጸየፋሉ። ፈታ ከሆነ ባሏ የጽሕፈቷን ቃል ሰጥቷት። ስለዚህ እንደዛ ስለሚያስቧት እነሱ ጭንቅ ሆኖባቸው ነው እንጂ ከእሷ ትንቢት መስማት አይፈልጉም። የታቅና ግን ነገረቻቸው። ይሄን ምድር ትወርሳላችሁ፣ መግባታችሁ አይቀርም። ባቢሎን ጠቅላላ ግንቡን ተማምኖ ተኝቷል። እኔ አልተኛም፣ የምተማመነው አምላካችሁን ነው። እሺ እሺ አሉ። በሌሊት አስመለጠቻቸው። ሄዱ ሰዎቹ ጠቅላላ። መሄዳቸው አይደለም የሚገርመኝ እኔ፣ ሄዱ። ከሄዱ በኋላ ገቡ፣ ምድሪቷን ወረሱ። መጽሐፍ ቅዱስ የሚያጠኑ ሰዎች ማቴዎስ ወንጌል ምዕራፍ 1 ቁጥር 5 ላይ የተጠቀሰችው ራኬብ እሷ ነች።
መታ በክርስቶስ የዘር ሐረግ ውስጥ የገባችው። ለካ ረዓብ ያመነችው ከዛ ጦር ማምለጥ ብቻ አይደለም፣ ባቢሎን ሲተርፍ ቤቷን ማስመለጥ ብቻ አይደለም፣ የሚመጣ መሲህ አለ ብላ ታምናለች። ለምን? ሰው ያመነውን ነው የሚያገኘው። እዛ ዘር ሐረግ ውስጥ ገብታለች። ክብር ለስሙ ይሁንልን። አሁን መልእክቴ ጋር መጣው፣ ልጨርሰው። አሁን የዕብራውያን ጸሐፊ ሰው ዘረዘረ ዘረዘረ ዘረዘረና እንደዚህ አለ። እንግዲህ አላችሁ፣ እሺ፣ ስለ ባርቅ፣ ስለ ዮፍታሔም፣ ስለ ሳምሶን፣ ስለ ነቢያት እንዳልተረክ ጊዜ አጥቤ ጊዜ የለም የለም። አሁን ምዕራፉ ሊቀየር ነው። ከ1 እስከ 11 ድረስ ወይም እስካነበብኩላችሁ ቃል መጀመሪያ ድረስ የዕብራውያን ጸሐፊ ትግሉ ኢየሱስ ይበልጣል ነው። አሁን እንተማመንና ወደሚቀጥለው እንሂድ። ኢየሱስ ከእናት ይበልጣል። ያላመነ አሜን አለማለት ይችላል። ከአባት ይበልጣል። ከገንዘብ ይበልጣል። አንዳንዶቻችን እኮ ኢየሱስን አላቀውም ያልነው ድፍን 200 ብር ፊት ነው። የ200 ብር ጥቅም የሚገኝበት by the way እኔ ኢየሱስን በ200 ብር አላቅም ያለ ሰው ለህይወቴ አደገኛ ነው። አንዶቹ በጣም ጥቂት አንተ ጴንጤ ነህ እንዴ ሲባል ያው ምናምን ብሎ ያመቻመቸው በጣም ጥቂት ጥቅም የሚገኝበት ቦታ ነው። ጓደኞቻችንን የፈራ ነው። አንዳንድ ሰዎችን የፈራ ነው። በኢየሱስ እንዳልሆንን express ያደረግነው በጣም ጥቂት ቦታ ነው። ኢየሱስ ከገንዘብ ይበልጣል። ቆይ፣ ከእጮኛ ኢየሱስ ይበልጣል። ወጣቶች አሜን። አንዳንዶችን church ያስቀራቸው መንገድ ላይ ጸጉሩን እንዲህ የሚያደርግ ልጅ ነው። እዛ church church የምትይ ከሆነ ከኔ ጋር ያለሽ ነገር ይቀራል። ኧረ እቀራለሁ ብለው ከኢየሱስ በልጦባቸው ይቀር። እኔ ዛሬ እነግራቸዋለሁ፣ እሱ ከፈለገ ገደል እንጂ ኢየሱስ ይበልጣል። ጨዋችሁ ለምን አሜን አትሉ? እኔ ልንገራችሁ፣ እውነት ነው። ከትዳር አጋሮቻችን ጋር መኖር በጣም ህይወታችንን ቀይሮታል። በጣም ጥሩ አድርጎታል። በጣም አሁን ከምደሰትበት ህይወት አንዱ እሱ ነው። ያለ እሱ ግን አልልም። እኔ መኖር የማልችለው ያለ ኢየሱስ ነው። እኔ ብቻ ነው መጽሐፍ ይለኝ፣ ያለ እሱ ብትገኝ ትሞታለህ ይለኛል መጽሐፍ። በቃ እንስማማ። ኢየሱስ ከገንዘብ ይበልጣል፣ ከእናት ይበልጣል፣ ከአባት ይበልጣል፣ ከስልጣን ይበልጣል፣ ካለው ይበልጣል፣ ከሚመጣውም ይበልጣል። ጨዋችሁ በጣም አሜን በሉ። የዕብራውያን ጸሐፊ እንደዚህ ነው፣ ይበልጣል አላቸው። አዎ። ከሙሴ ይበልጣል። የእነሱ ትግል ያኔ ነው። አዎ። ከመላእክቱ ይበልጣል። አዎ። ከካህናቱ ይበልጣል። አዎ። ከመቅደሱ ይበልጣል። አዎ። ከምታዩቸው መንፈሳዊ rituals ይበልጣል። አዎ። የሚበልጥ ከሆነ ለላቀው ጌታ የላቀ ህይወት ይገባዋል። ጨዋችሁ ለምን አሜን አትሉ? በሌላ አነጋገር ከእሱ በላይ የለም ተባብለን አይደለም የምንለየው ነው። አዎ። በለጠ ኢየሱስ በህይወት? አዎ። Theoretically አሁን ባልነው ነገር በለጠ። አዎ። ከበለጠ የበለጠ ህይወት ይገባዋል። አሁን ስሙ። ከዛ ይሄም ማስረጃ አይደለም፣ ይሄም ዝም ብሎ ወሬ አይደለም፣ አየር ላይ ያለ ነገር አይደለም፣ መሬት ያለ ነገር ልንገራችሁ። ምን ይበልጣል ያሉ ሰዎች አሉ። እንዴት አደረጉ? በመጋዝ ተሰነጠቁ። ሰማችሁኝ? በሌላ አነጋገር ተጠየቁ። የሚሰነጠቀው መጋዝ ጋር ሆኖ ተጠየቁ። እንደዚህ ተባሉ፣ ማን ይበልጣል? ኢየሱስ ይበልጣል አሉ። ይበልጣል? አዎ። እኩል ነው ምቆርጥ ተባሉ። ቁረጠኝ ይበልጣል። እስኪ ይበልጣል በሉ እስኪ። ጨዋችሁ ይበልጣል በሉ እስኪ። ኧረ በደንብ ጩኹና ይበልጣል በሉ እስኪ። ይሄ ብቻ አይደለም። አንዳንዶች የፈላ ዘይት ውስጥ ተጨመሩ። ምን ብለው? ይበልጣል። እነዚህ ሰዎች ለመዳን እየታገሉ እንዳይመስልህ፣ እንደ ዳኑ ያውቁታል። ነገር ግን ይሄ ሰውነቴ ራሱ ለእሱ ይገባዋል። ለምን? እሱ ከአማልክት ሁሉ ይበልጣል። ይበልጣል። ሌላ አምላክ አላውቅም፣ ከእሱ የሚሻል አላውቅም፣ ይገባዋል ብለው በዘይት እስከ ሞት ድረስ ተደበደቡ። አንዳንዶች መዘባበቻ ሆኑ፣ ተሰደዱ። በጣም ይገርመኝ ነገራችሁ። የዕብራውያን ጸሐፊ ምዕራፍ 13 ላይ እንግዶችን መቀበል ቸል አትበሉ ይላቸዋል። ተቀበሉ እንግዳ ይላቸዋል። እንዴ እኔ አሁን ምንድን ነው እንግዳ መቀበል ከባድ ብዬ አስባለሁ። ያውም በድሮ ዘመን ባህል ነው፣ ሁሉም ሰው ይቀበላል። ለካ ሰዎቹ እንግዳ መቀበል እምቢ የማይሉበት ምክንያት በዛ ዘመን ክርስቲያን ሆነ የምትቀበለው እንግዳ ቤት ንብረት ምናምኑ ወድሞ እንደምንም ተሯሩጦ አንተ ቤት ይመጣል። ከዛ የዚህ እንግዳ ክፋቱ መቼ እንደሚሄድ አታውቅም። የዕብራውያን ጸሐፊ እንደዚህ ብሎ ነው የሚናገረው። እንግዶችን ተቀበሉ። ለካ እየተቃጠለበት ቤቱ ይመጣል፣ አንተ ቤት ይቀመጣል። ከዛ እሱን የተከተለ ሰው ያንተንም displace ያደርጋል፣ ያናጥብሃል። ደግሞ ሌላ አንቀበልም አሉ። ተቀበሉ። መከራውን አስቡት። አንድ ታሪክ እነግራችኋለሁ። በቤተ ክርስቲያን ታሪክ ውስጥ ፖሊቃርፕ የሚባል አንድ ሰው አለ። እኔ ፖሊቃርፕ ከሚገርመኝ ነገር ልንገራችሁ። የሐዋርያው የዮሐንስ ወዳጅ ነው ይባላል። የእሱ immediate ደቀ መዝሙር፣ ስለ ኢየሱስም የተማረው ከእርሱ ነው። የሰምርኔስ ቤተክርስቲያን ጳጳስ ነው፣ bishop ነው ሰውየው። እና በሰምርኔስ ከባድ ስደት ይነሳና ይሄ ሰው ከእሱ ቤተክርስቲያን የሚያመልክ አንድ ወጣት ልጅ ተይዞ ይገደላል። በአደባባይ ማለት ነው፣ በሮም አደባባይ እዛ ተወስዶ ነው የሚገደል። ሲገደል ህዝቡ ግን አንድ ነገር እየጮኸ ይናገራል። ፖሊቃርፕ ይምጣ፣ ፖሊቃርፕ ይምጣ። ህዝቡ አጥብቀው ሲለምኑ ፖሊቃርፕ እንዲያዝ አዋጅ ተላለፈ። ይያዝ ተባለ። ሰውየው ሊይዙ ሲመጡ የሰሙ የቤተ ክርስቲያን ሰዎች በፍጥነት ከዛ ከተማ እንዲሄድ ተማጸኑት። አልሄድም አለ። ተማጸኑት፣ እባክህ ለእኛ ብለህ ሲሉት ጊዜ ፖሊቃርፕ ሸሸት አለና አንድ ገጠር ቀበሌ ውስጥ ገባ። እነዚህ አዳኞቹ እዛ እንደገባ ሰሙ። እዛ መጥቶ ተኝቶ ባለበት ራእይ አየ ፖሊቃርፕ። ምን አይነት ራእይ ካላችሁ እንደዚህ በጀርባው ተንተራሶ የተንተራሰው ትራስ በእሳት ሲቀጣጠል አየ። አሁን እቺን በእኛ ዘመን ብትተረጎም በቃ እሳት ከባድ ነች። የሆነ የመንፈስ ቅዱስ ነገር ሊመጣብኝ ነው ብላችሁ ምስሉ ሰውየው ገባው፣ በእሳት ተቃጥሎ እንደሚሞት ገባው ይላል የቤተክርስቲያን ታሪክ። ከዛ በኋላ ሰዎቹ መጡ። ውጣ ሲሉት እሺ አለ፣ ወጣ ፖሊቃርፕ። ይዘውት ሄዱ። በአህያ ላይ አስቀምጠው ይዘው ሲሄዱ አገረ ገዢው ድንገት መጣ። በዛ ላይ ያልፍ በሰረገላ ነው። ፖሊቃርፕን ከአህያ ላይ አውርዱትና እዚህ ሰረገላ ላይ ያስቀምጡት አላቸው። ሰውየው ተነሳና ሰረገላው ላይ ተቀመጠ። ፖሊቃርፕ አለው፣ አቤት። ምንም ምን ያለ ምንም አንድ ብቻ ነገር ተናገር። ምን? በቃ ቄሳር አምላክ ነው፣ ከሁሉም ይበልጣል በል። እኔ ይኸው ከምትሄድበት ከሞት ጎዳና እኔ ያወጣለሁ። አልልም አለ። ይማጸነዋል። አልልም አለ። ፖሊቃርፕ በመጨረሻ የመለሰለት መልስ እንደዚህ ነው። አገረ ገዢ ሆይ፣ አቤት። 68 ዓመት እርሱን አገልግዬው ቆይቻለሁ። ስንት ዓመት? 68 ዓመት እሱን አገልግዬው ቆይቻለሁ። ክፉ ስራ ሰርቶብኝ አያውቅም። ያዳነኝ ንጉሴን እንዴት አድርጌ ልሰድበው እችላለሁ? በግልጽ ልንገርህ፣ ክርስቲያን ነኝ አለ። ነኝ። ወሰዱት። ሰውየውን ከአንበሳ ጋር ሊያታግሉት አይደለም፣ የሚነድ እሳት ውስጥ ከተቱት። የሚነደው እሳት አላቃጥል ሲል ሰዎች ተንደርድረው በጦር ወግተውት ገደሉት። ሞተ። ዛሬ ልንገራችሁ እንደ መልእክት፣ ህይወት እንደ ፈተና በፊታችን በሚመጣበት ቀን አለ። ይሄ ወንጌል ዝም ብሎ እየተገላበጠ እየታተመ አይደለም እጃችን ላይ የደረሰው። እንትን ሀገር እየታተመ እየመጣ እየተባዛ አይደለም የደረሰው። አንዳንዶች ይሄ ወንጌል ሳይሸራረፍ እኔ እጅ እንዲገባ በፈላ ዘይት ተቃጥለዋል። አንዳንዶች እንደኔ ልጅ አላቸው፣ ትዳር አላቸው። ነገር ግን ለእርሱ የሚገባ ከሆነ ብለው በትነው ሄደዋል። አንዳንዶች በወሬ አይደለም፣ በመፈክር አይደለም። አሁን እኛ ስደት የምንላቸው ጉዳዮች በጣም ይገርሙኛል። በጣም በከባባድ ስደት ውስጥ አልፈዋል። ይኸው የዕብራውያን ጸሐፊ እንደሚናገረው የሚለብሱት አጥተው ሌጦ ለብሰው በምድረ በዳ ጉድጓድ ውስጥ ተቅበዘበዙ። እኔ ዛሬ ልንገራችሁ፣ እኛ በጣም እየካድን ያለነው በጣም በትንሽ ነገር ነው። በጣም ብዙ ነገር ተጠይቀን አይደለም። እግዚአብሔርን አለህ የለህም የምንጫወተው ትንሽ ነገር ከጎደለ ነው። አንተ ብትኖርማ ብለን የምንናገረው ማለት ነው። አባቶች አለህ የለህም አይደለም፣ ያገኘሁት የዘላለም ሕይወት ይበቃኛል፣ አንተ ከኔ ሕይወት ከፈለክ ይሰጥሃል። እስቲ ጮኻችሁ አሜን በሉ እስቲ። እስቲ ጩኹና ይበልጣል በሉ እስቲ። ይበልጣል። ኢየሱስ ይበልጣል።
ልንገራችሁ፣ ከያዛችሁትም ገና ከምትይዙትም ነገር ኢየሱስ ይበልጣል። ጮኻችሁ ለምን አሜን አትሉ? በጣም አሜን በሉ እስኪ። ታውቃላችሁ፣ ኒሮ እኮ አንዳንዶችን ሰም ውስጥ ከቷቸዋል። ከሰም ውስጥ አውጥቷቸዋል። የመንገድ መብራት አድርጓቸዋል። እነዚህ ሰዎች የዘላለም ሕይወት ለማግኘት የሚቅበዘበዙ እንዳይመስልህ። ገና መንግስተ ሰማያት ወርሰውታል፣ ያውቁታል። እንደዚህ የሚሆኑት ይገባሃል። ጮኻችሁ አሜን በሏ። ቅድም እንዳልኳችሁ ለእግዚአብሔር ከጉባኤ መካከል ጭብጨባ ሲለመን አዝናለሁ። ጭብጨባ፣ ኧረ ለጌታ ግድ የላችሁም፣ ኧረ አንድ ጊዜ ሲባል ጭብጨባ አይደለም እነዚህ ሰዎች የተለመኑት። ያላቸውን አስራት በኩራት አይደለም የተለመኑት፣ ገንዘብ አይደለም የተለመኑት፣ ህይወት ተጠየቁ። ጠየቀኛው ይገባሃል። ለምን? አንተ ከሁሉም ትበልጣለህ። ኧረ ጩሁና ይበልጣል በሉ እስኪ። ይበልጣል፣ ይበልጣል ኢየሱስ። ከስራ ኢየሱስ ይበልጣል። ጮኻችሁ ለምን አሜን አትሉም? ከሀገር ኢየሱስ ይበልጣል። አንዳንዶቻችሁ እኔ በኢትዮጵያዊነት አልደረደርም፣ ከሀገር ኢየሱስ ይበልጣል። እስቲ ጮኻችሁ አሜን በሉ እስቲ። ኢየሱስ እንዳላመልክ የማትፈቅድ ሀገር ከሆነች ትቅርብኝ። አሜን አትሉ? ይበልጣል። ኢየሱስ ካገኘነውም ከምናገኘውም ይበልጣል። ከዝና ይበልጣል። ከሀብት ይበልጣል። ኢየሱስ ማንም ከሰጠን ቅራቅንቦ ይበልጣል። አልጣለውም። ይሄን በማጉደሉ ምክንያት አልጣለውም። ያ እጄ ባለመግባቱ አልጣለውም። ይበልጣል። አሜን አትሉ? ሁላችሁ የዕብራውያን አንድ ችግር ነግሬያችሁ ጨርሰን። ከግብፅ ባርነት ከፈርዖን ቤት ወጥተው ሲያመልኩ አንድ ቀንም እግዚአብሔርን አምነውት እንደማያውቁ ታውቃላችሁ። አንድ ቀን አላመኑትምና በምድረ በዳ ቀሩ። አንድ ቀን አላመኑትም። ለምን እንደሆነ ልንገራችሁ። አሁን ስሙ። አሁን እኛ እኮ እንደው መረን እንሻላለን። Brother፣ ከግብፅ ባርነት ወጥተህ እየሄድክ ባህር በቀጭን ልምጭ እንደዚህ ሲከፈል አይተህ አይተህ፣ ሌላ እኮ አይደለም፣ ባህር ተከፈለ። እሱ ብቻ አይደለም፣ መና ከሰማይ እየመጣ ጧት ጧት በር ላይ እያገኘ ምግብ በልተህ በልተህ፣ ከዛ በኋላ ሙሴ ተራራ ላይ ቆየ ብለህ፣ ትንሽ ቆየ ብለህ አማልክት እንስራላችሁ ብሎ አሮን ሲሰራ ወደ እግዚአብሔር ምን መሰላችሁ? እምነታቸውን ልንገራችሁ። ከእግዚአብሔር የሚበልጥ አምላክ ሳይኖር አይቀርም ብሎ ያምናሉ። ሊኖር ይችላል ብሎ ነው የሚያምኑ። ስለዚህ አምላካችሁ ይሄ ነው አለና በወርቅ ሲሰራላቸው ከግብፅ ባርነት ከፈርዖን ቤት ያወጣን አምላካችን ይሄ ነው አሉ። እግዚአብሔር በእነሱ ላይ ተቆጣ፣ ለአንዳንዳቸውም አልራራም፣ በምድረ በዳ አስቀራቸው። አሁን እንደዚህ ነው። አሁን እኛ የምንጠብቀው ከኢየሱስ የሚበልጥ ባለ ግርማ፣ ቸር፣ አዳኝ፣ በጎ የለም። ኢየሱስ የመጨረሻ ይበልጣል። እስቲ ጮኻችሁ አሜን በሉ እስቲ። ኢየሱስ ይበልጣል። ከእናት ይበልጣል። ከአባት ይበልጣል። ከአገልግሎት ይበልጣል። ከ church ይበልጣል። ከሀብት ከባለጠግነት ይበልጣል። ከመልክ ከውበት ይበልጣል። አዎ፣ እዚህ ጋር በደንብ አሜን። አንዳንዶቻችሁ እድሜ ለመልክ የምትሉ ሰዎች ከመልክ ይበልጣል። ቆመን እንጸልያለን።